ችግር ተፈጥሯል። ቲና ቤቱ በሷ ስም እንዲሆን father ን ከቤት ይዛቸው ወጣች። ይሄ ሲሆን ግን ትሁት አላየችም ነበረ። ትሁትን ወጥ ቤት ዳኒ በወሬ ይዟት ነበር። አንቺ ልጅ ግን ለምንድን ነው ወይ አትበይ ወይ አታስበሊ፣ ለምንድን ነው እንቅፋት የምትሆኒን? ስላት እንግዲህ ትሁትም ምንድን ነው እናንተ ቆይ እናንተ መርሳቶን ተጠቅማችሁ ቤቱን ለእናንተ ልታደርጉት ነው ወይ በምትለው ሰዓት እሱም ምን ችግር አለው ታዲያ ሌላ ቤት እንዳለው እኮ እኛ እናውቃለን። እና ትሁት father ያለ መስሏት ወደ ሳሎን ስትመጣ ነገር ግን ዳኒ ከቲና ጋር እያወራ ነበረ። ወጣችሁ አይደለ በቃ የቅናቸው እያለ ሲያወራ ትሁት ትሰማለች። ትሁትም ቶሎ ብላ ስልኳን ትይዝና ለካሌብ ትደውልለታለች። ካሌብ የሰማውን ነገር ማመን አቅቶት እየከለበ ወደ ቤት መጥቷል። አሁን ታዲያ ትልቅ ብጥብጥ ሊፈጠር ነው። ዳኒና ካሌብ ሊጣሉ ነው። እውነቱ ሊወጣ ነው። እና father ም ወረቀቱ ላይ ይፈርማል አይፈርምም? ከዚህ በፊትም ወረቀቱን ፈርምልኝ አባዬ ስትለው ነበረ። እሱም ታዲያ ቤቱ እኮ ያንቺ ነው እና በካሌብ እኮ ባንተ ስም አድርጎታል ስትለው ታዲያ ምን ችግር አለው? ደስ እያለኝ እኮ ስሙን ወደ አንቺ አዞርልሻለሁ በሚላት ሰዓት ትሁትም ቲናን በጣም ደስ ብሏት ነበረ። እና father ም ለትሁት ነግሯት እባክሽ ትሁት እንደዚህ እኮ አለችኝ፣ ቲና ፈርምልኝ አለችኝ። ስለዚህ አንቺ ደግሞ በስልክ ለካሌብ ነው የምናገረው በያትና አስፈራሪያት ከዚህ ጉድ አውጪ ብሎ father ለትሁት በሚያወራት ሰዓት ትሁትም ይሄንን ነገር ከምታቆሚ ከሆነ አቁሚ፣ አለበለዛ ደውዬ ለካሌብ ነው የምናገረው ስትላት ትሁት ለቲና ቲና ምሽ ብላ ፈርታ አቁማ ነበር። ነገር ግን አሁንም ደግሞ ወደ ስራዋ ተመልሳለች ቲና። ቲና ግን ከሁለት የወጣ ጎመን ሆናለች። ወይ ከዳኒ ያልሆነች፣ ወይ ደግሞ ከካሌብ አልሆነች፣ ወይ ከገንዘቡ አልሆነች። ዳኒ ሌላ ፍቅረኛ አለችው። የኔ ፍቅር እመጣልሻለሁ፣ ይሄንን ስራ የያዝኩትን ልጨርስና እመጣልሻለሁ እያለ ፍቅረኛውን ሲያወራ ነበረ። ምክንያቱም ፍቅረኛው የዳኒ ፍቅረኛ እዚህ ምን እንደሚሰራ የምታውቀው ነገር የለም። ምንድን ነው ስራ በምትለው ሰዓት ስራዬ ምን እንደሚሆን እንደሆነ ምን ያደርግልሻል፣ ብቻ ለኛ የሚጠቅም ነገር ነው እየሰራሁ ያለሁት ነው ያላት። እና ዳኒ ቲናን እየተጫወተባት ነው። በእርግጥ ቲና እየተለማመጠችው ነው ያለችው። ዳኒ አይፈልጋትም። አሁንም በግድ ነው እዚህ ቤት የተቀመጠው ለገንዘብ ብሎ። ግን ቲና አሁን እየተለማመጠችው ነው። በቃ እሱ ራሱ አጥፍቶ እሷ ናች ይቅርታ እየጠየቀችው ያለችው። እና ቲናና ዳኒ ለመሳሳም በሚሞክሩበት ሰዓት ካሌብ በሩን ሲከፍተው በጣም ነበር የደነገጠው። ነገር ግን አይቷቸው እንዳላየ ሆኖ በጣም ይቅርታ ስልክ እኮ ረስቼ ወጥቼ ነው ብሎ ስልኩን አንስቶ ጥሏቸው ይወጣል። መልካም ቀን ብሏቸው ነበር የወጣው። እነሱ ሁለታቸው ግን ያያቸው ስላልመሰላቸው አላየንም አይደለ ይባባላሉ። ነገር ግን ዳኒ ኧረ እባክሽ ተይ፣ እኔ መቼም ይሄ ልጅ ምኑንም አላማረኝም፣ አውቀው እያስመሰሉ ለእኛ ጉድጓድ እየቆፈሩ ሊሆን ይችላል ቢላትም ቲና ግን በፍጹም እንዴ ቢያየንማ ዝም ይለን ይመስልሃል እንዴ? ኧረ የኔ ፍቅር ተረጋጋ እያለች ዳኒን ለማረጋጋት ትሞክራለች። እሱም ታዲያ ዳኒም ታዲያ እኔ ከሞትኩኝ በአንቺ ምክንያት ነው የሚሞተው በሚላት ሰዓት ቲናም አይዞህ አንተን ሊገል የመጣ እኔ እገልልሃለሁ በምትለው ሰዓት ዳኒም እንዴ እኔ ከሞትኩ በኋላ ዘር መንዘራቸውን አንቺ ብትገልያቸው ምን ፋይዳ አለው? ምን ይጠቅመኛል? ሲላትም ነበር። ቲና ለካሌብ ትሁት እየታዘዘችኝ አይደለምችም ብላ ስትነግረው ዳኒም ያው ካሌብም በእርግጥ እያስመሰለ እንደሆነ እናውቃለን። ይሁንና ታዲያ ቲና ትመጣና ትሁት ካሌብ አናግሮሻል አይደለ በምትላት ሰዓት ትሁትም አዎ አናግሮኛል፣ ስለዚህ አልታዘዝም የምትውን ነገር ታቆሚያለሽ በምትላት ሰዓት እሺ ይቅርታ እንደዛ ስላልኩሽ ደግሞ በጣም ይቅርታ ትላታለች። እና ቲናም ትሁት እኔ ካንቺ ምንም ጠብ የለብኝም፣ ነገር ግን በማያገባሽ ነገር አትግቢ ትላታለች። እና ትሁትም እሺ ይቅርታ በምትላት ሰዓት ቲናም በሚገባ ነገር ነው ማለት ነው እየመከረሽ በቃ እና በዚህ ከተስማማሽ ደግሞ እኔና ዳኒ የሚያስፈልገንን ነገር በሙሉ ታደርጊልናለሽ ስትላት ቲናም እኔ አሰርሽ እንጂ ሰራተኛሽ አይደለሁም አይደል በምትላት ሰዓት ትሁትም የፋዘርን አላማ ለማሳካት በትዕግስት አዎ ልክ ነሽ ትላታለች። ቲናም በቃ ከዚህ በኋላ ምንም አይነት ንቀት ማየት አልፈልግም በምትላት ሰዓት ትሁትም እሽ ብላ ጥላት ትሄዳለች። ትሁት ዝቅ ብላ የቲናን ግልምጫና ስድብ ችላ የተቀመጠችው ለ father በማሰብና ለሱ ብላ ነው። የእሱን አላማ ለማሳካት እቅዱን ለማሳካት ብላ ነው እንጂ ያው ሌላ ቤት ገብታ ከዚህ የበለጠ ደሞዝ መስራት የምትችል ልጅ ናት። Father እንግዲህ ሲመጣ ትሁት ቲና ቁጭ ብላ ነበርና እንዴት አደርክ አባዬ ትለዋለች። እሱም እንዴት አደርሽ ልጄ በሚላት ሰዓት በየት ነው ወዴት ነው በጠዋቱ ትለዋለች። እሱም ወደ ስራ ነው። እንዴ በዚህ ፍጥነት ትለዋለች። አዎ በዚህ ፍጥነት አልነገረሽም እንዴ ካሌብ ይላታል። እኔ እኮ መቀመጥ አልወድም በሚላት ሰዓት ቲናም ስንት ዓመት እንዴት ተቀመጥክ ግን ታስታውሰዋለህ ትላለች። የእውነት የረሳ መስሏት። Father ም ታዲያ ፈጣሪ ይመስገን አላስታውሰውም ይላታል። እና ረዥም ዓመት እኮ ቤት ተቀምጣ ነበር በምትለው ሰዓት father ም ወይኔ ፈጥኜ መውጣቴ ስህተት አይደለም ማለት ነው ሲላት፣ እሷም አዎ ስህተት አይደለም፣ ነገር ግን እረፍት አድርጎ ብዬ ነው አባዬ ትላለች። እና ታዲያ እሺ በቃ ብላ ስትስማማ እሺ በቃ ልሸኝህ ትለዋለች። እሱም አይ ልጄ ሹፌር ልኮልኛል፣ ነገር ግን እስኪ ክፍላችሁ ልግባና መስታወት ልይ ፊቴን ይላታል። እሷም እንዴ ቆንጅዬ እኮ ነህ እንዴ ፊትህ ማየት የለብህም በምትለው ሰዓት እኮ ቆንጅዬ እናቴና ግርማ ሞገሴን እስኪ በራሴ በመስታወት ገብቼ ማየት አለብኝ ይላታል። እሷን ደግሞ እንዲገባ አልፈለገችም ነበረ። ምክንያቱም የዳኒ ሱሪ አልጋው ላይ ነበረ እና father ም እምቢ በማለት እነ ቲና ክፍል ሲገባ ያንን ሱሪ ያየዋል። ነገር ግን የዳኒ መሆኑን አውቋል። ግን ደግሞ እሷም ቲና ተከትላው ስለገባች ወይ ካሌብ ደግሞ እንዲያው ምን አይነት ዝርክርክ ነው እንዲያው ሱሪውን እንኳን እንደዛ አድርጎ ይሄዳል ይላታል። እሷም ታዲያ በጣም ይቅርታ አባዬ ወይኔ ሳላነሳው ብላ እንደዛ ለማረጋጋት ትሞክራለች። Father ግን አውቋል፣ ያውቃል የዳን እንደሆነ። ነገር ግን አውቆ እሷ እንዳትነቃ በማሰብ ወይ ይሄ ካሌብ ነበር ያሉት። እና father ም ከክፍል ከወጡ በኋላ ትሁት ወዳለችበት ወደ ወጥ ቤት ይሄዳሉ። ትሁትም ታዲያ አባዬ ሂጃለሁ ብለህ ደግሞ ኧረ ቲና መታ እንዳታየህ እና ደግሞ ችግር እንዳትፈጥር በምትለው ሰዓት father ም የማን ላይ ነው ደግሞ ችግር የምትፈጥረው ይሏታል። ትሁትም እኛ ላይ ነዋ ችግር የምትፈጥረው። እና father ም ረሳሽኝ እንዴ ትሁቴ ይሏታል። ትሁትም አይ አልረሳሁም አባዬ እና ምንድን ነው የምትይኝ ማለት እሷ ትሁት ተሳቃ ሞተች። ምክንያቱም father ን ትጎዳዋለች ቲና በማለት በጣም እየፈራችና እየተሳቀቀች ነው ያለችው። አሁንም ድረስ ለ father እያዘነችና እያሰበችለት ነው ያለችው። ነገር ግን father አሁን በሙሉ ልብ እሷ በፍጹም ልትጎዳኝ አትችልም ብለው ነው እየተንቀሳቀሱ ያሉት። ቲና ግን በየትኛው ሁኔታ ልትጎዳቸው እንደምታስብ አይታወቅም። እና father ም እኔ እኮ ነኝ የቤቱ አባወራና የቤቱ አስተዳዳሪ ይላታል ትሁት። ትሁትም አውቃለሁ አባዬ እና ታዲያ አትፍሪያ ምንም አታመጣም እሷ ቢሏትም እና ከልጅ ሚስት ጋር ጎረምሳ ድሮ ምንም አልተሰማህም አባዬ ትለዋለች ትሁት ለ father። Father ታዲያ ይገባኛል፣ ነገር ግን ሰዓቱ አይደለም አሁን። ትሁትም ታዲያ ይገባኛል አባዬ፣ ከዚህ በኋላ ብዙ ነገር ጠብቅ። Father ም እጠብቃለሁ ትሁት ይሏታል። ትሁትም በቃሽ መልካም ስራ አባዬ፣ መልካም ቀን ብላ ሸኘችው። ትሁት ታዲያ ሌላ እቅድ አዘጋጅታ ለዳኒ ጋር እያወራችው ነው። ቀጣይ እቅድ ምን እንደሆነ ታውቃለህ? እሺ ምንድን ነው በሚላት ሰዓት ቢሮ ሄድና ወሳኝ ወሳኝ ወረቀቶች ላይ እንዲፈረም አደርጋለሁ ትላለች። ምክንያቱም እሷ father የሚያስታውስ አልመሰላትም፣ እውነት መስሏት ሁሉም ላይ father ን ለማስፈረም ፈልጋለች። ነገር ግን አይሳካላትም። ትሁት ቲና ማለቴ ነው። ቲና ታስባለች እንጂ ተግባር ላይ ዜሮ ናት። ነገር ግን አሁንም father ን እንዲፈርምላት ይዛው እጁን እየጎተተች ይዛው ሄዳለች። ነገር ግን እዛው ቢሮ ድረስ ካሌብ ይመጣል ማለት ነው። ጠብቁ። ካሌብ መጥቶ ሁሉንም ነገር ያስቆማታል እና ካሌብ ጋር ይጣላሉ። ምክንያቱም አንቺ እንዴት ነው አባዬን አለማስታወሱን ተጠቅመሽ እንዴት እንደዛ አይነት ነገር ታደርጊያለሽ? የአንቺ አባት ቢሆን እንደዚህ ታደርጊያለሽ ወይ ብሎ እንግዲህ ትልቅ ጠብ ነው የሚፈጠረው። እና ያው እንግዲህ ትሁት ለካሌብ ስትደውልለት ነበረ ቪዲዮ ያለቀው። ለምን ተዚህ ቀደምም father እንደዚህ እያልሽ አስፈራሪያት ብሎ ነግሯት ነበር። ለካሌብ ነው የምናገረው ባያት ብሎ ነበር ያስቆመው። አሁንም ደግሞ ትሁት ለካሌብ ስልክ እየደወለች ነበረ ቪዲዮ ያለቀው እና ዳኒና ቲና በፍጹም አይሳካላቸውም፣ ይፍጨረጨራሉ እንጂ በፍጹም ያሰቡበት አይደርሱም ማለት ነው። አሸናፊዎች ትሁትና father እንዲሁም ካሌብ ናቸው። እነዚህ ሁለቶች ደግሞ ጅሎች ማለት ነው፣ ዝም ብለው እየተጃጃሉ፣ ምክንያቱም ክፉ ሰው መቼም ቢሆን አሸንፎ አያውቅም። እንግዲህ በሚቆፍሩ ጉድጓድ ራሳቸው ናቸው የሚገቡት። እንዴ እንደዚህ በአደባባይ አባቷ የሚያክል ሰውዬ የባሏ አባት ፊት እንግዲህ እንደዛ ሲጃጃሉ ኑረው አሁንም ደግሞ የረሳ መስሏቸው እየተጃጃሉ እንዴት ነው አሸናፊ ሊሆኑ የሚችሉት? ስለዚህ አሸናፊዎች እንግዲህ አባትና ልጅ እንዲሁም ደግሞ ትሁት ናቸው ማለት ነው። እነዚህ ዝም ብለው እየተንቀዋለሉ በተለይ በተለይ ደግሞ ቲና አሁን ቲና እንግዲህ ያው ጨርቋን ጥላ መሄዷ ነው ማለት ነው። መጨረሻ ላይ ታያላችሁ። ምክንያቱም ዳኒ ፍቅረኛ አለው አይፈልጋትም። ካሌብም እንግዲህ እንደዚህ አይፈልጋትም፣ እየተጫወተባት ነው ያለው። አሁን ሁሉንም ሚስጥር ያውቃል። እና ወይ ከገንዘብ አልሆነች ወይ ደግሞ ከባሏ ወይም ደግሞ ከዳኒ ያልሆነች፣ በቃ ከሁሉም የወጣ ጎመን ትላላችኋ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ክፍል 20 በጉጉት እንጠብቃለን። ምን ይፈጠራል? አይፈርሙም፣ father አይፈርሙም፣ እርግጠኛ ነኝ ማለት ነው።